ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም ወደ እናንተ የተለያዩ መረጃዎችን ይዘን ቀርበናል። በቅድሚያም ዋና ዋና ርዕሶቹን ወደ እናንተ እናደርሳለን። ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like፣ share በማድረግ ለሌሎች እንዲዳረስ እንድታደርጉ በትህትና እንጠይቃለን። አስተዳዳሪው በታጣቂዎች ተገደሉ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የሐኪም ቀጠሮ ቢኖራቸው ማረሚያ ቤቱ አልወሰዳቸውም ሲሉ ቤተሰቦቻቸው ተናገሩ። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታ ማረጋገጥና ምዝገባ ስራ ሊያከናውን ነው። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት የሚደርስ ጽኑ እስራት ተቀጡ። በአርባ ምንጭ ከተማ በርካታ ወጣቶች እየታፈሱ እንደሆነ ታወቀ። የገዛ ሚስቱን በ50 ወንዶች ያስደፈረው ሰው በ20 ዓመት እስራት ተቀጣ። ሂውማን ራይትስ እስራኤል በሺዎች የሚቆጠሩ ፍልስጤማውያን በውሃ ጥም ገደለች አለ። አስተዳዳሪው በታጣቂዎች ተገደሉ። በኦሮሚያ ክልል ሰሜን ሸዋ ግራር ጃርሶ ወረዳ የላሙ ቀበሌ አስተዳዳሪ ከፍያለው ነጋሽ አማጺው የኦሮሞ ነጻነት ሰራዊት ትላንት በቢሮአቸው አካባቢ በፈጸመው ጥቃት መገደላቸው ተዘግቧል። ከአስተዳደሩ ጋር የነበሩ በርካታ የጸጥታ አባላት ቆስለው ለሕክምና ወደ ፊቼ ሆስፒታል መወሰዳቸውንም የዓይን እማኞች አረጋግጠዋል። በተመሳሳይ በደገም ወረዳ አምቢሶ ከተማ አማጺ ቡድኑ ትላንት ሌሊት በፈጸመው ጥቃት አንድ የሚሊሻ አባል ሕይወቱ ሲያልፍ ሌሎች በርካቶች ታፍነው መወሰዳቸውን ተሰምቷል። በገብረ ጉራቻ ወረዳ ኮየ ከተማ በተመሳሳይ ሰዓት ቡድኑ የአፈና ድርጊት መፈጸሙ ተሰምቷል። ቡድኑ ከቅርብ ጊዜያት ወዲህ በዞኑ የተለያዩ አካባቢዎች በመንግስት ኃላፊዎች ላይ ያነጣጠረ ግድያና ጥቃት በማድረስ ላይ ይገኛል። አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው የሐኪም ቀጠሮ ቢኖራቸው ማረሚያ ቤቱ አልወሰዳቸውም ሲሉ ቤተሰቦቻቸው ተናገሩ። አዋሽ አርባ እስር ቤት በነበሩበት ወቅት ባደረባቸው የጤና እክል በወቅቱ ባለመታከማቸው ለአንጀት ድርቀት ህመም የተዳረጉት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ሰሞኑን የቀዶ ሕክምና ተደርጎላቸው ወዲያው ወደ ማረሚያ ቤት በመመለሳቸው ደም እየፈሰሳቸው እንደሆነ ዛሬም የሐኪም ቤት ቀጠሮ እንደነበራቸው ቤተሰቦቻቸው ገልጸው ነበር። ሁለቱም ታህሳስ 10 ቀን 2017 ዓ.ም ለቼክአፕ ቀጠሮ የነበራቸው ቢሆኑም ማረሚያ ቤቱ እንዳልወሰዳቸው ቤተሰቦቻቸው ለቲክቫህ ኢትዮጵያ ተናግረዋል። አቶ ዮሐንስ ቧያለው እና አቶ ክርስቲያን ታደለ ተደጋጋሚ የደም መፍሰስ እያጋጠማቸው በመሆኑ ቁስላቸው ለኢንፌክሽን እንዳይጋለጥ ለቼክአፕ በመቅረዝ ሆስፒታል ቀጠሮ እንደነበራቸው አስረድተዋል። ቀጠሮ ስለ ሰርጀሪው፣ ለቅድመ ካንሰር ምርመራ ውጤቱንና የሚሰጣቸውን የቀጠሮ ቀን የሚያውቁበት እንደነበር ገልጸው ቢሆንም ማረሚያ ቤቱ አልወሰዳቸውም ሲሉ ወቅሰዋል። የእነ አቶ ክርስቲያንና ዮሐንስ ጠበቃ ሰለሞን ገዛይ በበኩላቸው በቀጠሮ አለመሄዳቸው ጉዳት ያመጣል፣ ለሁለት ነገር ነው በምርመራ ላይ ያሉት። አንደኛ በፊንጢጣ በኩል ኦፕራሲዮን ተደርገው ደም እየፈሰሳቸው ነው ብለዋል። በህይወት የመኖር መብታቸውን ነው ያሳጧቸው። የእስረኛ ዝውውር ነው ወይስ በህይወት የመኖር መብት ነው የሚቀድመው ሲሉ ጠበቃቸው ይጠይቃሉ። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታ ማረጋገጥና ምዝገባ ስራ ሊያከናውን ነው። የይዞታ ማረጋገጫ ከታህሳስ 10 እስከ ሚያዝያ 15 ይከናወናል ተብሏል። የኤጀንሲው ዋና ዳይሬክተር አቶ ግፋወሰን ደሲሳ ዛሬ ለጋዜጠኞች በሰጡት መግለጫ እንዳስታወቁት ኤጀንሲው ይዞታ ማረጋገጥና ምዝገባ ከጀመረበት 2007 ጀምሮ እስከ 2016 በጀት ዓመት ድረስ 7 ጊዜ የይዞታ ማረጋገጫ እወጃ በማካሄድ 337 ቀጠናዎች ላይ የማረጋገጥ ስራ ማከናወኑን ተናግረዋል። በዚህም መሰረት በያዝነው በጀት ዓመት ለመጨረሻ ጊዜ ለስምንተኛ ዙር ቀሪ በአዲስ አበባ ከተማ አስተዳደር ስር ያሉ ያልተረጋገጡ 136 ቀጠናዎች የሚገኙ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅቱን በማጠናቀቅ ታህሳስ 10 ቀን 2017 እወጃ ማካሄዱ ገልጿል። ይዞታ የማረጋገጡ ስራ በተመረጡ 6 ክፍለ ከተማዎች እንደሚሆን ገልጸው ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ መሆኑን የተናገሩት ዋና ዳይሬክተሩ ባለ ይዞታዎች ከታህሳስ 22 2017 ዓ.ም ጀምሮ ባሉት ተከታታይ 10 የስራ ቀናት ውስጥ በክፍለ ከተማ ቅርንጫፍ ጽሕፈት ቤት አስፈላጊውን መረጃ ይዘው የይዞታ ይረጋገጥልኝ ማመልከቻ እንድታቀርቡ በድጋሚ አሳስበዋል። ኤጀንሲው የይዞታ ማረጋገጥና ምዝገባ ከጀመረበት 2007 ዓ.ም ጀምሮ እስከ 2016 በጀት ዓመት ድረስ 7 ጊዜ የይዞታ ማረጋገጥ እወጃ በማካሄድ በ337 ቀጠናዎች ላይ ማረጋገጥ ስራ ተካሂዷል። በዚህም በቁራሽ መሬት 219722፣ በጋራ መኖሪያ ቤት 173136፣ በመብት 400084 ይዞታዎች ላይ የማረጋገጥ ስራ በመስራት የአዲስ አበባን ከጠቅላላው የቆዳ ስፋት 54% መሸፈኑ ይታወቃል። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት የሚደርስ ጽኑ እስራት ተቀጡ። አርብ ታህሳስ 11 2017 ዓ.ም በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል በፈጸሙ ግለሰቦች ከ1 ዓመት ከ6 ወር እስከ 23 ዓመት የሚደርስ ጽኑ እስራት የተፈረደባቸው እስረኞች ይገኙበታል። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደ ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ ምርመራ ሲካሄድባቸው መቆየቱን ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቤ ሕግ በግለሰቦች ላይ ክስ መስርቶ እንደነበር ተገልጿል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት የድሬዳዋ ምድብ በዋለው ችሎት ላይ ወንጀለኞችን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ውሳኔውን ማስተላለፉን የፌዴራል ፖሊስ በመረጃው አመላክቷል።
በአርባ ምንጭ ከተማ በርካታ ወጣቶች እየታፈሱ እንደሆነ ታወቀ። የሰላም ነጸብራቅና የህብረ ብሔራዊ አንድነት ማሳያ በምትባለው አርባ ምንጭ ከተማ ባለፉት ጥቂት ቀናት በስነ ምግባራቸው ምስጉን የሆኑ በኦርቶዶክስ ተዋሕዶ እምነት ዙሪያ ንቁ ተሳትፎ የሚያደርጉ ልጆችን በአፈሳ መልክ ማሰር እንደተጀመረ ታውቋል። አይደለም ሊኖሩበት ሊታሙበት የማይችሉትን አጀንዳ ስቦ ለማሸማቀቅ መሞከር እንደ ከተማም ሆነ ዞን አስተዳደር ገጽታችንን የሚያኮሰምን ተግባር በመሆኑ ቆም ብሎ ሊታሰብበት የሚገባ ድርጊት ነው ያሉ የከተማው ነዋሪ ይህ አይነቱ ውንጀላ የኢንቨስትመንት እንቅስቃሴ ላይም ጥላሸት የሚቀባ ጭምር ነው ብለዋል። በሰላሟና በእንግዳ ተቀባይነቷ የምትታወቅ የወሎ የሆነችን ምድር በማህበራዊ ገጽ ትስስር ስለ ከተማዋና ስለ ሃይማኖታቸው የሚተጉ ወጣቶችን በማሳደድ አሉታዊ ምስል መሳሉን አመራሮቻችን ቆም ብሎ ቢያስቡ በጎ ነው ብለዋል። መሰረት ሚዲያ በደረሰው ጥቆማ መሰረት በቅርብ ቀናት በአፈሳ ከታሰሩት መካከል ኩኔ ደመላሽ የተባለ በስነ ምግባሩና በጸና ሃይማኖቱ የሚታወቅ የአርባ ምንጭ ልጅ አንዱ ነው። ኩኔ በምን ምክንያት እንደታሰረ በግልጽ የማይታወቅ ሲሆን በርካቶችም በማህበራዊ ሚዲያ ላይ ድምጽ እየሆኑት ይገኛሉ። በሌላ በኩል እናት ፓርቲ በትላንትናው ዕለት ባወጣው መግለጫው የእናት ፓርቲ የአርባ ምንጭና አካባቢ ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ እየታሰሩ እንደሆነ አስታውቋል። ከዚህ ቀደም በተለያዩ ጊዜያት የተለያዩ አባሎቹና አመራሮቹ በድንገት ያለ እስር ትዕዛዝ በመንግስት የጸጥታ ኃይሎች እየተያዙ ያለምንም ክስ ለቀናት ብሎም ለወራት እስርና መንገላታት ሲደርስባቸው መቆየቱን ያስታወሰው ፓርቲው አሁን ደግሞ የእናት ፓርቲ አርባ ምንጭና አካባቢ ማስተባበሪያ ሰብሳቢ ቴዎድሮስ ፋንታዬ ታህሳስ 4 ቀን እንዲሁም የእናት ፓርቲ አርባ ምንጭና አካባቢ ማስተባበሪያ ወጣቶችና አካል ጉዳተኞች ክፍል አቶ ኤፍሬም አበበ በዚህ ዕለት የእስር ትዕዛዝ ሳይደርሳቸው ከአዲስ አበባ የፌዴራል ደህንነት መስሪያ ቤት እንደመጡ በተገለጸላቸው ግለሰቦች በቁጥጥር ስር ውለው አርባ ምንጭ ከተማ ቦላ ጉርባ ቀበሌ በሚገኘው የፌዴራል ፖሊስ ካምፕ ታስረው ቤተሰብ እንዳያገኛቸው ተደርጎ ምግብ በፖሊሶች አማካኝነት ብቻ እየደረሳቸው መሆኑን አረጋግጫለሁ ብሏል። ከዚህም በተጨማሪ የእናት ፓርቲ አርባ ምንጭና አካባቢ ማስተባበሪያ የፋይናንስ ጉዳዮች ኃላፊ መምህር ሀብተ ገብርኤል ቃይዳ ታህሳስ 5 መታሰራቸውን አስታውቋል። በተጨማሪም የማህበራዊ ሚዲያ አንቂ ወጣትና ለተቸገሩ በመድረስ የሚታወቀው ኩኔ ደመላሽ እንዲሁም አቶ ታምራት ሰይፉ የሚባሉ ወጣቶች አብረዋቸው በቁጥጥር ስር ውለዋል ብሎ የእስሩን ድርጊት አረጋግጧል። ዘገባው የመሰረት ሚዲያ ነው። የገዛ ሚስቱን በ50 ወንዶች ያስደፈረው ሰው በ20 ዓመት እስራት ተቀጣ። ለዓመታት ተፈጽሟል በተባለው ወንጀል ተከሳሹ ፍርዱ በዝቶብኛል በሚል ይግባኝ እንደሚጠይቅ ተገልጿል። ዶሚኒክ ፔሊኮት ፈረንሳዊ ሲሆን ለዓመታት የትዳር አጋሩን ሆን ብሎ ሲያስደፍር እንደነበር ተነግሯል። በፓሪስ ከሚስቱና ሶስት ልጆቹ ጋር ይኖር የነበረ ይህ ግለሰብ ለዓመታት እንግዳ ሰዎችን ወደ መኖሪያ ቤቱ በማምጣት ሚስቱን እንዲደፍሩ አድርጓል ተብሏል። ግለሰቡ ድርጊቱን የሚፈጽመው ሚስቱ ራሷን እንድትስትና ህመሞችን እንድትቋቋም የሚያደርግ ማደንዘዣ መድኃኒት ያለፈቃዷ እንድትወስድ በማድረግ እንደነበር ኤኤፍፒ ዘግቧል። ላለፉት 14 ዓመታት በተለያዩ ሰዎች ስትደፈር የነበረችው ሚስቱ ጉዳዩን ይዛ ወደ ፍርድ ቤት አምርታለች። ጉዳዩ የሚዲያዎችን ትኩረት ካገኘ በኋላ ፈረንሳይን ጨምሮ በመላው አውሮፓ አግራሞትንና ቁጣን አስከትሏል። ፖሊስ ግለሰቡን በሌላ ወንጀል ጠርጥሮት በቁጥጥር ስር ካዋለው በኋላ በስልኩ ላይ ባደረገው ምርመራ አማካኝነት ሚስቱን ሲያስደፍር እንደነበር የሚያሳይ ምስል ይገኝበታል። በማታውቀው መንገድ በባሏ አመቻችነት ስትደፈር እንደቆየች ከተረዳች በኋላ ክስ መስርታ ስትከራከርም ቆይታለች። ባለቤቱ ይህች ሴት በባሏ አመቻችነት በ50 ወንዶች 92 ጊዜ አስገድዶ መደፈር ወንጀል ተፈጽሞበታል ተብሏል። ወንጀሉን እንደፈጸመ የተናገረው ይህ ግለሰብ ይቅርታ እንዲደረግለት ጥያቄ እንዳቀረበ በዘገባው ተጠቅሷል። የ20 ዓመት እስር የተላለፈበት ይህ ተከሳሽ ፍርዱ በዝቶብኛል በሚል ይግባኝ እንደሚጠይቅ ጠበቃው ለሚዲያዎች ተናግሯል። ሂዩማን ራይትስ እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም ገደለች አለ። ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ እስራኤል በሺዎች የሚቆጠሩ ፍልስጤማውያንን በውሃ ጥም መግደሏን አጋለጠ። እስራኤል ወደ ጋዛ ንጹሐን እንዳይገባ መከልከሏ ከዘር ማጥፋት ወንጀል የሚስተካከል መሆኑንም ጠቁሟል። በጋዛ ንጹሐን ፍልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህ ድርጊት በ1948 የጄኔቫ ኮንቬንሽን በዘር ጭፍጨፋ እንደሚመደብም ሪፖርቱ አመላክቷል። የእስራኤል ባለስልጣናት ፍልስጤማውያን ሊጠፉ እንደሚገባ በተደጋጋሚ አስተያየት እንደሚሰጡና ወሳኙንም ውሃ መከልከል የዚሁ ፍላጎት ማሳኪያ መንገድ መሆኑንም አክሏል። የሂውማን ራይትስ ዎች መካከለኛው ምስራቅ ዳይሬክተር ላማ ፋኪ የእስራኤል መንግስት ሆን ብሎ ፍልስጤማውያንን ውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውንም ሮይተርስ ዘግቧል። 184 ገጽ ያለው የሂውማን ራይትስ ዎች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱና ኤሌክትሪክ እንዲቋረጥ በማድረጉ ፍልስጤማውያንን በጅምላ የመቅጣት ፍላጎቱ ማሳያ ነው ተብሏል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።